ወረታው ተበጀ ምን ወንድም አለው? እንደ አህያ ሬሳ ወድቆ የቀረው ጥቁር ደም ከአንዳርጌ መስፍን። ገና ሕፃን ሳለሁ ጀምሮ አያቴ አዘውትረው የሚያጫውቱኝ ስለ እናታቸው ታሪክ ነበር። በተለይ ማታ ማታ ቁጭ ስንል በተረት ፈንታ የሚተርኩልኝ የእናታቸውን ታሪክ ነበር። ብዙ ካወሩኝ በኋላ ዋ ሁሉም ነገር ያልፋል ይሉና ከንፈራቸውን በሐዘን ይመጡታል። ይህ አይነት አባባላቸው አዘውትረው የሚያሰሙት ነው።
የማያልፍ ነገር የለም። እናቴም አልፈዋል፣ አፈሩ በልቷቸዋል። ደግነቱ ነፍሳቸው ለገነት መብቃቷ ነው፣ ጥርጥር የለውም። ይጠድቃሉ። በሰማይ የሚጠድቅ በምድር ያስታውቅ የለ። ተመቃብራቸው ላይ አንዲት ጥድ በቅላለች። አሁንማ ትልቅ ዛፍ ሆናለች። ልምላሜዋ ከሌሎቹ የጥድ ዛፎች ሁሉ የተለየ ናት። ለቁም ነገር ስትበቃ የቅድመ አያትህን መቃብር ማየት አለብህ። የተባረክ የተመረክ እንድትሆን።
አያቴ የእናታቸው ነገር ባነሱ ቁጥር በሐሳብ ወይንም በትዝታ ልጓም ተስበው እኔ ወደማላውቀው ዓለም ጭልጥ ይላሉ። እርሳቸው አርጅተው ሞትን እየተጠባበቁት እያሉ ከሞቱ ብዙ ዓመት ያለፋቸው እናታቸውን እያነሱ ያን ያህል መጨነቃቸው ለምን ይሆን? ኋላማ እኔም በቅድመ አያቴ ታሪክ እየተሳብኩኝ ተረቱን ትተው እሱን እንዲተርኩልኝ ጠይቃቸው ጀመር። እርሳቸውም ደስ ይላቸውና
አይ ስመኘው
ይሉና ራሴን እየደባበሱ ይተርኩልኛል። ሲያወሩ ሰውን የመሳብ ተስጦ ነበራቸው።
እናቴ ነፍሳቸውን ይማረውና ሰው በልቶ የሚጠግብ አይመስላቸው። ልግስናቸው ተልክ ያለፈ ነበር። ዋ ሁሉ ነገር ያልፋል።
አያቴ ምንጊዜም ቢሆን የሚያነሱት የሚጥሉት እናታቸውን እንጂ አባታቸውን አይደለም። እንደሚሉት ከሆነ እርሳቸው ልጅ ሳሉ ነበር የሞቱባቸው።
መቼ ነው የቅድመ አያቴን መቃብር የሚያሳዩኝ? ትልቅ ስትሆን ስታድግ ነዋ። ዛሬ ገና ነህ። አገሩ ገደል ስለሆነ መውጣት መውረድ አትችልም። ግድ የሎትም እችላለሁ። የመስቀሽ ገደል እንዲህ በዋዛ እንኳን ለልጅና ለአዋቂም ቢሆን ላለመደው ሰው መከራ ነው። እንደ ዝንጀሮ ተምጨልጭሎ ነው። ዋህ ሁሉም ነገር ያልፋል።
ለምንድን ነው ቅድመ አያቴን ተገደል ስር የቀበራችኋቸው? በአገሩ ሌላ ቤተ ክርስቲያን የለም?
አሳምሯል እንጂ መስቀሽ መድኃኔ ዓለም አካለ ክርስቶስ የሚቀበር ሰው ግን የሚጠድቅ ነው። ዋ ሁሉ ነገር ያልፋል።
አካለ ክርስቶስ አካለ ክርስቶስ ምንድን ናቸው?
ጻድቅ ናቸው።
ጻድቅ ምን ማለት ነው?
ጥሩ ሥራ የሠራ አማላጅ የሚሆን። ዋ ሁሉ ነገር ያልፋል።
አያቴ አንዳንድ ጊዜ የሚሉኝ አይገባኝም።
እኔ እናትህ አገሬ እንዴት ያለ መሰለህ? ላዋምባ ሆኖ ዙሪያው በገደል የተከበበ ነው። ተወልደው ያደጉበት በስተቀር መግቢያው መውጫው አይታወቅም። ጣሊያን እንኳን እግሩ አልረገጠው።
አገሩ ጥሩ ተሆነ ተዚህ ለምን መጡ?
ልጄን ብዬ ነዋ፣ ያንተን አባት።
ተዚያ ሌላ ልጅ የሎትም?
ታገሬ ሌላ ልጅ ቢኖረኝ ያንተን አባት ተከትዬ መጣ ነበር። ዋ ሁሉ ነገር ያልፋል።
እታለም ምንዎት ናት?
እሷማ የታናሽ እህቴ ልጅ ናት። እናቷ በልጅነቷ ሞታባት አሳድጊያት እንጂ አልወለድኋትም። እሷ መሃን ሆና ቀረች። ዋ ሁሉ ነገር ያልፋል
ብለው በሐዘን ከንፈራቸውን መጠጡ። አያቴ ትውልድ አገራቸውን መስቀችን ትተው ታች ጋይንት የመጡት ልጃቸውን የኔን አባት ተከትለው ኖሯል። ይህንን ነገር ከእናቴ ጋር ሲኳረፉም ይናገሩታል።
ባልሽን ተከትዬ ነው የመጣሁት፣ አንቺም ወንድ ልጅ ወልደሻል፣ የእጅሽን አትጪው
ይሉና ማቱን ያወርዱባታል።
ይቅር በሉኝ እናቴ፣ እኔ አላስከፋዎትም፣ እርግማንንም አይገሙኝ
ትልና እግራቸው ላይ ወድቃ ትማጸናቸዋለች። እናቴ አያቴን ተልክ አልፋ ትፈራቸዋለች። አባቴም ቢሆን ተጠንቅቆ ነው። አያቴ ትንሿ ነገር ታስቆጣቸዋለች። ቶሎ ብለው ሆድ ይብሳቸዋል። ተኔ ጋር ግን አንድ ቀን ብቻ ተጣልተናል። መቁጠሪያቸውን ጥዬባቸው እርር ድብን ብለው ተናደው
ፈልጊ ብዬሻለሁ
እያሉ እናቴን ያጣድፏታል። እናቴ ሽንቁርላው ሁሉ አልቀራትም፣ በእንጨት ትጭራለች።
አሁን እኔን ምን አድርጊ ነው የሚሉኝ? ያሞላቀቁት ራስዎት ኖት።
እናቴም ክፉኛ አኩርፋለች። ይዛ እንዳትገርፈኝ ከወደ በሩ በኩል ፈንጠር ብዬ በድንጋጤ ቆሜ እመለከታለሁ። መቁጠሪያው ቢወጣ ቢገባ ጠፍቶ ቀረ። በዚህ የተነሳ
አጠገቤ እንዳትደርስ
ብለው አኮረፉኝ። ባጠፋሁት ጥፋት አያቴ አኩርፈውኝ ይቀሩ ይሆን እያልኩኝ ስሰጋ በማግስቱ ምሽት
ስመኘው ና እስቲ አጠገቤ ተቀመጥና አጫውተኝ
አሉኝ። ሩጬ ሄጄ አጠገባቸው ተቀመጥኩ። መቁጠሪያው ዳግመኛ አልተነሳም።
ለምንድን ነው ስመኘው ያሉኝ? እኔ አባትህን ብቻ ነው የወለድኩት። ምነው ወንድ ልጅ በወለደልኝ ስል አንተ ተወለድክ። የተመኘሁት በመድረሱ ስመኘው አልሁህ። ጥሩ ስም ነው ያወጣውልህ። አሁን ደግሞ ሌላ ነው ምኞቴ። ዋ ሁሉ ነገር ያልፋል።
ምንድን ነው?
አንተ ስታድግ አንተን ይዤ አገሬ እገባለሁ
አሉኝ በምኞት ደስ ብሏቸው። እንደ ተመኙት ግን ሳይሆን ቀረ። አባቴ ቤት አጠገብ ዘመናዊ ትምህርት ቤት ተሰራና ተዚያው ገባሁ። አያቴ ግን ፍቃደኛ አልነበሩ።
የፈረንጅ ትምህርት እኔ እንድትማር የፈለግኩት የአባት አደሩን የቤተ ክህነቱን ነበር። ዋ ሁሉ ነገር ያልፋል
እያሉ በብርቱ ይነቅፉት ጀመር። እርሳቸው ብቻ ሳይሆኑ ሌሎቹም ሽማግሌዎችና አሮጊቶች ገና ትምህርት ቤቱ ሲቆረቆር ጀምሮ አልተቀበሉትም ነበር። አያቴ ዘመናዊ ትምህርት ቤት ተገባው ጀምሮ ለእኔ ያላቸው ፍቅር እንደ ቀድሟቸው አልሆን አለ። የቅድመ አያቴን ታሪክ ማውራቱን ችላ እያሉት መጥተዋል። እኔም ብሆን እንደ ቀድሞ አይደለሁም። ለተረቱም ሆነ ለቅድመ አያቴ ታሪክ እምብዛም ሞኛለሁ። አያቴ ደብተርና እርሳስ ይዤ ስቦጫጭር ሲያዩኝ ያሽሟጥጡኛል።
አየ ጦህፈቴ እንዲህ አርጎም ጦህፍ የለ
ይሉኛል። መጽሐፍ ይዤ እያነበብኩ ከሆነም
ጦጣው፣ ዝንጀሮ፣ ቢራቢሮው፣ እንቁራሪቱ አይደል ትምህርታችሁ? እንደ እንቦሳ ስትፈነጥዙ ኳስ ስታነጥሩ ነው የምትውሉት። ይሄ ነው ትምህርቱ። የእኛ ትምህርት የአባት አደሩ ቢሆን ኖሮ ወይ ታንገት ቀና ቀልድ የታለና በወይራ ልንብጭ ነው። ልጅን እነ መምሬ ይሁን እነ መሪጌታ መንበሩ ያስተምሩ እንጂ ዋ ሁሉ ነገር ያልፋል
በማለት ያለፈውን እያነሱ ይደረድራሉ። እናቴም እንደ አያቴ ፈቃደኛ አልነበረችም። ብቻ ሐሳባቸው ይለያያል። አያቴ ዘመናዊውን ትምህርት መማሬን ነው እንጂ ጠሉት የቤተ ክህነቱን እንድማር ይፈልጋሉ። እናቴ ግን ጭራሹን ትምህርት የሚባል ነገር አትፈልግም።
ቅሪላ ስታለፋ ውለህ መክሰስ ስትል አታፍርም? እጄን ይስበረው ያቀመስኩህ እንደሆነ
ትለኛለች። ከትምህርት ቤት ስመለስ ማቆያ ያልኳት እንደሆነ። አባቴ ብቻ ነበር ዘመናዊ ትምህርት እንድማር ፈቃደኛ የነበረው። ዘመድ ልጠይቅ እያለ ጎንደርና አዲስ አበባ ስለሚመላለስ በዚያም ላይ ዳዊት የደገመ ስለሆነ ደስ ያለው እሱ ብቻ ነበር። አንዳንድ ቀን ተስራ መልስ አረፍ ሲል ናስቲ የተማርኸውን አሳየኝ ይለኛል። ደብተር ይዤ አጠገቡ እቀመጣለሁ። ደብተሬ አንዲት ብቻ ስለሆነች አማርኛውም ሂሳቡም አንድ ላይ ድብልቅልቅ ብሎ መለየት ያስቸግራል። አልነበበው ሲል ለይተህ ነው እንጂ መጽሐፍ ዶሮ የጫረው አታስመስለው። እስቲ ደግሞ መጽሐፍን እንየው ምን ምን ይተርካል ይላል።
አዎን እሱን አሳየኝ በለው። ጦጣው፣ ዝንጀሮ፣ ኧረ ስንቱ ቁም ነገር የለበትም እንጂ የሌለው ጉድ የለ
ይላሉ አያቴ ጆሮአቸውን ጣል አድርገው ሲያዳምጡ ይቆዩና። አያቴ ጦጣው፣ ዝንጀሮ፣ እንቁራሪቱ እያሉ የሚያጥላሉትን የአንደኛ ክፍል የሳይንስ መጽሐፌን አምጥቼ ሰጠውና ታጠገቡ በርከክ ብዬ እኔም እመለከታለሁ። አባቴ ከማንበብ ይልቅ ስዕሎቹን ቢያይ ነው ደስተኛ የሚሆነው። አንዳንዶቹን ስዕሎች ሲያይ በመገረም ሳቅ ይላል። እንዲህ እያለ ወደ መሃል ሲገባ ዝንብ ጠላታችን ናት ግደሏት የሚል በጉልህ የተጻፈበትን ያያል። የዝንቧም ስዕል ክንፎቿን ዘርግታ በእግሮቿ ቆሻሻ ነገር ተሸክማ ትታያለች። አባቴ ትኩር ብሎ እያየ ዝንብ ስትገሉ ነው እንዲህ የምትውሉት? ለመሆኑ የዝንብ ጠላትነቷ ምኗ ላይ ነው? ይለኛል ሳቅ ብሎ። በዚያን ጊዜ ዘርዝሬ ለማስረዳት እቸገር ነበር።
ደሞ ዝንብም አለችበት። ይኸውልህ እንግዲህ የእነሱን ትምህርት ዋህ ሁሉ ነገር ያልፋል
ይላሉ አያቴ የሽሙጥ ሳቅ እየሳቁ። አያቴ ትምህርቴን እያናናቁ ሲያስቸግሩኝ ጊዜ አንድ ቀን ምሽት
እማ ለምንድን ነው ትምህርቴን የሚንቁብኝ
ስል ጠየኳቸው።
የካቶሊክ ትምህርት ነው ብዬ ነዋ።
የካቶሊክ ምን ማለት ነው?
ተዚያው አስተማሪህን ጠይቀው እሱ ይነግርሃል
አሉኝ። በማግስቱ አስተማሪን ጠየቅኩት። ማን ነው እንደዚህ ያለ ጥያቄ ጠይቅ ያለህ? አለኝ ቆጣ ብሎ።
አያቴ ናቸው።
ወገኛ ሕዝብ ከዚያው እርሳቸው ይንገሩህ ሲል እሱም ጥያቄን በዚሁ ዘጋብኝ። እኔ ደግሞ አንድ ነገር ጠይቄ መልሱን ታላገኘው እረፍት የለኝም። ማታ አያቴን
እማ አስተማሪን ብጠይቀው አያትህ ይንገሩህ አለኝ። ምንሆን
አሉኝ ረስተውት ኖሮ።
ካቶሊክ ያሉኝን። አይ የልጅ ነገር ለካ ገና ሕፃን ነህ። ተቤት የተወራ ሁሉ ውጭ ይወራል አሉህ። ዋህ ሁሉ ነገር ያልፋል
በማለት አዘኑብኝ።
ጠይቀው አላሉኝም ነበር? በል እረፍ። ደሞ ብለህ ብለህ ተማላቀው ሰው ጋር ልታጣላኝ። ሁለተኛ እንደዚህ ያለ ነገር ይደግምህና ለአባትህ ነግሬ ነው የማስለበልብህ
በማለት በብርቱ አስጠነቀቁኝ። አያቴ ተዕለት ዕለት በትምህርቴ ላይ ያላቸው ጥላቻ እየጠነከረ ሄደ። ምንጊዜም ከትምህርት ቤት ስመለስ ታላሽሟጠጡብኝ አይሆንላቸውም።
የእኛ ተማሪዎች ምንድን ነው የሚሏችሁ ይሆን? አንኮላ፣ እውነትም አንኮላ። ዋህ ሁሉ ነገር ያልፋል
ይሉና ደረቅ ሳቅ ይስቃሉ።
የለምማ አንኮላ አይደለም የምንባለው። ምንድን ነው የምትባሉት ዛዲያ? አንኮላ ናችሁ እንጂ የምንባለው የአስኮላ ተማሪ ሽታው ሎሚ ሎሚ፣ እንዲህም አድርጎ የሎሚ ሽታ የለ
ይሉና አሁንም ደረቅ ሳቅ ይስቃሉ።
የእናንተን ተማሪዎች ደግሞ የምንላቸውን ልንገሮ? እስቲ ንገረኝ። ደግሞ ምን ልትሏቸው ይሆን? የቄስ ተማሪ ዘኪ አባራሪ፣ ኮቾሮ ለቃሚ ነው የምንላቸው። ስድብማ ማን ብሏችሁ ይህንን አደል ስትማሩ የምትሉት
ይላሉ። ከዚህ ላይ መሳቁን ትተው ፊታቸው ቅሬታ ይለብሳል። በዓመቱ መጨረሻ ከአንደኛ ክፍል ወደ ሁለተኛ ክፍል ስዛወር ከክፍሌ አንደኛ በመውጣቴ አንዲት ሹራብ ተሸለምኩኝ። ሹራቧ ቀይ ስለነበረች ዓይን ትስብ ነበር። ከዚህ በኋላ አያቴ ማሽሟጠጡን ተውኝ። ብቻ አንዳንድ ጊዜ ቅር መሰኘታቸው አልቀረም። ለአባቴ
ይሄ ልጅ የአባት አዳሩን ቢማር እንዴት ያለ ቀለም ተቀባይ ይሆን ነበር። ዛዲያ ምን ይሆናል ወስደህ ተማይረባ ትምህርት ቤት ዶልኸው
በማለት ይጸጸታሉ። በትምህርቴ አድጌ አንደኛ ደረጃን ጨርሼ ወደ አውራጃው መለስተኛ ሁለተኛ ደረጃ ትምህርት ቤት ነፋስ መውጫ ሄድኩኝ። በታህሳስ ለልደት በዓል ትምህርት ቤት ተዘግቶ ሲሄድ አያቴ ተመሃል ቀየው ነጭ በነጭ ለብሰው አዲስ ያስገዙትን ነጭ መቁጠሪያ ይዘው ጸሎት ሲያደርሱ ነበር የደረስኩት። ገና ሲያዩኝ የሚወዱትን ጸሎት አቋርጠው
ስመኘው
አሉ ተተቀመጡበት ለመነሳት እየተንገዳገዱ። ሮጬ ሄጄ አቀፍኳቸው። አገላብጠው ሳሙኝ። እናቴም ተቤት ወጥታ ተሳመችኝ በኋላ ወደ ቤት ገባን። እናቴ እንጀራ አቅርባልኝ ስበላ አያቴ ታጠገቤ ተቀምጠው አይን አይኔን ያዩኝ ነበር። በጣም መናፈቃቸው አስተያየታቸው ይገልጸዋል። ጥርሶቻቸው ለዛቸውን አላጡም እንጂ አይኖቻቸው ፍዝዝ ብለው ፊታቸው ተጨማዶ መስመር መስመር አበጅቷል። እርጅና ጓዙን ጠቅልሎ ወድቆባቸዋል።
ማታ የቅድመ አያቴን ታሪክ እንዲተርኩልኝ ጠየቅኳቸው።
ምን ዋጋ አለው? እናቴ የአገር ዛፍ መጠለያ፣ ለተቸገረ ደራሽ፣ ለታረዘ አልባሽ ትልቅ እመቤት ነበሩ። ዋ ሁሉም ነገር ያልፋል።
መቼ ነው ታዲያ የቅድመ አያቴን ባድማ የሚያሳዩኝ? አገሮትንም ልየው።
ተእንግዲህ ወዲህማ ምኑን አየኸው? ከንቱ ሆነ። ዋህ ሁሉም ነገር ያልፋል
አሉ በታከተ አነጋገር። በእኔ ጨርሶ ተስፋቸው ተሟጧል። የእረፍት ጊዜን ጨርሼ ወደ ነፋስ መውጫ ለመሄድ ስነሳ አያቴ ያለ ወትሯቸው እንባ አቀረሩ። ምነውማ በዝጉ እኮ እመጣለሁ።
ገና እስከ ሰኔ፣ በሰኔ አይደል የምትመጣው?
አሉኝ። ሰኔ የብዙ ዓመት ያህል ርቋቸው። አዎን በሰኔ አንደኛዬን የምመጣበት ነው። ከዛ ወዲህ በየወሩ ስንቄን ለመውሰድ እመጣለሁ።
ሄዲያ ይህ ሁሉ ከንቱ ነው። ይልቅ ለቁም ነገር ስትበቃ የቅድመ አያትህን ባድማ መስቀች ሄደህ እንድታየው ሲሆንም ሚስት አግብተህ ተዚያው ቤት ሰርተህ ስማቸውን አድሰው። አባትህ እንደሆነ ለእንዲህ አይነቱ ነገር ግድ የለውም። ወንድ ልጅ የአባቱን አገር አይደቅም የሚል ፈሊጥ አለሁ። እኔ መቼም ልጄ ብዬ ወጥቼ መቅረቴ ነው። ለካ ለክርስቶስ አፈር አልበቃሁም። ተናቴ ጎን አልተቀበርኩም። ተዚህ ሬሳ ተሸክሞ መስቀሽ ድረስ የማይሆን ነው። ልጄም ቢሆን እንዲህ ያለውን ነገር ተናድጄ ችግር አልፈጥርበትም። ዋህ ሁሉም ነገር ያልፋል
አሉና እንባቸውን እርግፍ እርግፍ እያደረጉ ሳሙኝ። እኔም የእርሳቸውን እንባ ሳይ ጊዜ እንባ የመጣብኝና አለቀስኩ።
የምን መላቀስ ነው እቴ? ነገ ተመልሶ ላይ የመጣው ነገር ነፋስ መውጫ ዳር አገር ሆነ እንዴ?
በማለት እናቴ ተቆጣቻቸው። ተሰናብቻቸው ሜዳውን ጨርሼ ቀናታውን ስያያዝ መለስ ብዬ ሳያቸው ከቆሙበት አልተነቃነቁም። በዓይኖቻቸው ይከተሉኛል። አያቴ ለምን እንደዚህ ሐዘን እንደገባቸው ተስፋ እንደቆረጡ አልገባኝም። አያቴን ሳውቃቸው ብርቱና ጠንካራ ሴት ነበሩ። በመጀመሪያው በመስከረም ስለያቸው እንኳ ይህን ያህል አልባቡም። ዛሬ ግን ክፉኛ ተሸበሩ። ከአንድ ወር በኋላ ቀለብ ያልቆብኝ ለማምጣት ስሄድ የአባቴ ቤት እንግዳ ነገር ሆኖ አገኘሁት። ያለ ወትሯቸው አያቴም ተመሃል ቀዬው የሉም። እናቴ በር ድረስ መጥታ ተቀበለች። ፊቷ ሁሉ በሐዘን ጠውልጓል። እታለም የምላት የአያቴ የትንሽ እህታቸው ልጅ ከመስቀሽ መታ ኖሮ ተወደ ቤት ብቅ አለች። እኔን ስታይ ጥርሶቿ ተገለጡ። እንደ አያቴ ውብ ጥርሶች አሏት። ድሮ ሳውቃት ፀጉሯን ቁንድላ ስሬት ነበረች። የዚያን ዕለት ግን ትኩስ ልጭት ነች። አያቴን ተከትላ እሷም ስመኘው ነው የምትለኝ።
ስመኘው ና እስቲ ሳመኝ፣ ጎርምሶ የለ እንዴ
ብላ እያገላበጠች ሳመችኝ። አክስቴንና እናቴን ተከትዬ ወደ ቤት ስገባ ቤቱን እንግዳ ሞልቶታል። ተሩቅ አገር የመጡ ዘመዶቻችን ሁሉ አሉ። ሁሉም እየተቀባበሉ ሳሙኝ። በኋላ ታክስቴ አጠገብ ተቀምጬ የቀረበልኝን እንጀራ እየበላው አይኖቼ ቢቃኙ አያቴ የሉም። የት ሄደው ነው ብዬ ለመጠየቅ ፍርሃት ፍርሃት አለኝ። ሁሉም የሚጠብቀው የኔን በልቶ ማብቃት ነው። በልቼ እንዳበቃው እናቴ መሶቡን አንስታ ወደ ጓዳ አስቀመጠችና ስትመለስ
እናቴ እመቤቴ፣ እናቴ እመቤቴ
እያለች ለቅሶ አለቀቀችው። አባቴም ማልቀስ ያዘ። አክስቴ አንገቴን አቅፋ ይዛ
አያትህ አቀማጥላ ያሳደገችህ ሞተች
ብላኝ እርሷም ታለቅስ ጀመር። ተቤት ያለው ሰው ሁሉ ልቅሶ በለቅሶ ሆነ። እኔ ግን በድንጋጤ ደርቄ ቀረው። አክስቴና እናቴ እርፍ አሉ። እነሱ እርምጥምጥ ብሎ ያለቅሳል ብለው ገምተው ኖሯል። አልጠበቁትም ነበር። ያልጠበቁት ነገር ነው የሆነባቸው።
በሉ በቃችሁ፣ ዝም በሉ። ለሳቸው ማልቀስ አይገባም። በእድሜያቸው ነው የሄዱት። ነፍሳቸውን በሰማይ ይማረው
አሉ አንድ አጎታችን። ማንም አላንገራገረም። ሁሉም በጨርቁ ጫፍ እንባውን ይጠራረግ ጀመር። እኔ ግን ምኑን እጠርገዋለሁ? አንገቴን ደፍቼ ጸጥ አልኩኝ። የቤቱ ሰው ሁሉ ታዘበኝ። አያቴ ልጄን ብዬ ታገሬ ወጥቼ መቅረቴ ነው፣ ዋ ሁሉ ነገር ያልፋል እንዳሉት አለፉ። ሞት ለካ እንደዚህ ቅርብ ነው። ለእናታቸውም እንደዚያ ሲያዝኑ እርሳቸውም አረፉ። በምን ምክንያት እንደሞቱ አልጠየቅኩም። ብቻ ሌሊት እናቴ ላክስቴ ለ3 ቀናት ያህል ብርድ ብርድ አለኝ ብለው መሞታቸውን ስትነግራት ሰማሁ። አክስቴም ለካ ለቀብራቸው አልደረሰችም። አያቴ አገራቸውን ወስዶ ሳያሳዩኝ ሞቱ። አንድ ቀን ግን ሄጄ ማየት አይቀርም። አደራ ብለውኛል። አደራቸውን እወጣለሁ። ብቻ ታሉኝ ሁሉ ልፈጽመው የማልችለው ተቅድመ አያቴ ባድማ ላይ ቤት ሰርቼ ሚስት አግብቼ መኖሩን ነው። ይህንን ታደረግኩኝ ትምህርቴን ማቋረጥ አለብኝ። ይህን ደግሞ አላደርገውም። በተረፈ ቃላቸውን ሁሉ አከብራለሁ። ጥቁር ደም ክፍል 1 እንዴት አገኛችሁት? ክፍል 2 ይቀጥላል። ለቤታችን እንግዳ የሆናችሁ subscribe በማድረግ ተቀላቀሉን። የደውል ምልክቷን በመጫን ቀጣይ ክፍል እንዲደርሶት ያደርጉ። እናመሰግናለን።